ሰላም ሰላም፣ ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ OMN ነው። ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹን ደግሞ እናንተ የማደርሰው ጫሉ ተፎ ነኝ። አብራችሁን ቆዩ። በሆሮ ጉድሩ ወለጋ ዞን የአሙሩ ወረዳ ነዋሪዎች ፋኖ በተባለው የአማራ ክልል አሸባሪ ታጣቂ ቡድን ከቤት ንብረታቸው ተፈናቅለው ለከፋ ችግር መጋለጣቸው ተገለጸ። ተፈናቃዮቹ በአሙሩ ወረዳ ዋና ከተማ ኦቦራ ውስጥ በግንባታ ላይ በሚገኝ ሆስፒታልና በትምህርት ቤት ውስጥ ተጠልለው ይገኛሉ። በተለይም ጭዳ ተብሎ ከሚጠራውና ከአካባቢው በአሸባሪው ፋኖ የተፈናቀሉት ዜጎች መኖሪያ ቤታቸው በእሳት መጋየቱን፣ ሰዎችና እህል ከቤት ጋር መቃጠሉን፣ የቤት እንስሳትና ሌሎች ንብረቶች መዘረፋቸውን ተናግረዋል። የአማራ ክልል አሸባሪ ቡድኖች አሙሩና ጃርጋዳ ጃርቴ ወረዳዎች ውስጥ ወረራ በፈጸሙበት ወቅት የተለያዩ ከባድ የጦር መሳሪያዎችን በመጠቀማቸው በአካባቢው የሚገኙ የኦሮሚያ ክልል ታጣቂዎች አካባቢውን ጥለው መውጣታቸውን የዓይን እማኞች ይናገራሉ። ፋኖ በተባለው አሸባሪ የአማራ ክልል ታጣቂ ቡድን ከቤት ንብረታቸው የተፈናቀሉ የአሙሩ ወረዳ ነዋሪዎች አቦራ ከተማ ውስጥ ግንባታው ባልተጠናቀቀ ሆስፒታልና በከተማዋ የሙያና ቴክኒክ ትምህርት ቤት ውስጥ ባዶ ወለል ላይ ለመተኛት መገደዳቸውን ገልጸዋል። ሴቶች፣ ህጻናትና አቅመ ደካማ አዛውንቶች የሚገኙባቸው የአሙሩ ወረዳ አቡራ ከተማ ተፈናቃዮች እስካሁን ድረስ እርዳታ ያደረገላቸው አካል አለመኖሩን ይናገራሉ። ሆሮ ጉድሩ ዞን ውስጥ የሚገኙት አሙሩና ጃርጋዳ ጃርቴ ወረዳዎች ለአባይ ወንዝ ቅርብ መሆናቸውም ይታወቃል። የአማራ ክልል ፋኖዎች፣ ሚሊሻዎችና ልዩ ኃይሎች ከሌሎች ጽንፈኛ ታጣቂ የአማራ ቡድኖች ጋር በመሆን በምስራቅ፣ በምዕራብ ሆሮ ጉድሩ ወለጋ ዞኖች ላይ ወረራዎችን መፈጸማቸው፣ ዜጎች መግደላቸውን፣ ከቤት ጋርም ማቃጠላቸው፣ ሀብት ንብረት መዝረፋቸውንና በተቆጣጠሩባቸው አካባቢዎች ላይ ልሙጡን የአሮጌ ስርዓት ባንዲራ ምልክት እየተከሉ መሆናቸው ምንጮች ገልጸዋል። ዘገባው የደጀኔ ጉተማ ነው። በሌላ ዜና በሽመልስ አብዲሳና በአወሉ አብዲ ተገደው ወደ ፊንፊኔ የተወሰዱት 18 የሚሆኑ የከረዩ ሽማግሌዎች ከአብይ አህመድ ጋር መገናኘታቸው ተነገረ። ሽማግሌዎቹ በከረዩ አባገዳዎች ላይ የተፈጸመውን ግድያ የፈጸመው ሸኔ ነው ብላችሁ አውግዙ ተብለው ወደ ፊንፊኔ የተወሰዱ መሆናቸው እየተነገረ ሲሆን፣ ሽማግሌዎቹ ግን ግድያውን የፈጸሙት የብልጽግና መንግስት ኃይሎች መሆኑንና የፈንታሌ ወረዳ መሬት በአማራ ክልል እየተወረረ እንደሚገኝ በመግለጽ የብልጽግና ኃይሎች አሁንም ህዝቡን እያዋከቡ መሆናቸውን መናገራቸውን የኦኤምኤን ምንጮች ጠቁመዋል። አብይ አህመድ ለህዝቡ የተቆረቆረ በማስመሰል ሽማግሌዎቹ ፊት በሽመልስና በብልጽግና ካድሬዎች ላይ ቁጣውን በመግለጽ የጅምላ ግድያውን መፈጸሙን አልሰማውም ማለቱን ምንጮች አክለው ገልጸዋል። በመቀጠልም ከሸኔ ጋር ግንኙነት ያላቸውን ሰዎች አሳልፋችሁ ስጡን፣ ህብረተሰቡ ከብልጽግና ጎን እንዲቆም አድርጉ፣ የብልጽግና ስርዓት የህዝብ ወገንተኝነት ያለው ድርጅት ነው ብላችሁ በሚዲያ ተናገሩ በሚል ማስፈራሪያ እንደደረሰባቸው ምንጮች ይናገራሉ። ከትግራይ ክልል ባገኘነው መረጃ በመድኃኒትና በምግብ እጦት የተነሳ ከ250 በላይ የሚሆኑ የትግራይ ህጻናት ያልተሟላ አካል ይዘው መወለዳቸው ተነገረ። ከ60 በላይ የሚሆኑት ደግሞ ከጽንስ እንደወረዱ አይደር ሬፈራል ሆስፒታል ገልጿል። ጉዳዩን በሚመለከት ተጨማሪ አለን። በመድኃኒትና በምግብ እጦት ምክንያት ከ250 በላይ የሚሆኑ የትግራይ ህጻናት ያልተሟላ አካል ይዘው እንደተወለዱና ከ60 በላይ የሚሆኑት ደግሞ ከጽንስ እንደወረዱ አይደር ሬፈራል ሆስፒታል ገለጸ። በተጨማሪም በቀዶ ጥገና የሚወልዱ እናቶችን ደም ለማጽዳት የሚሆን የሕክምና ቁሳቁስ ባለመኖሩ እናቶች ልብሳቸውን ቀደው እንዲጠቀሙ በማድረግ ህይወታቸውን ለማትረፍ ሆስፒታሉ ጥረት እያደረገ መሆኑ ተገልጿል። ከእነዚህም በላይ በርካታ ህጻናትና እናቶች የሞቱ ሲሆን፣ ይህንን ጉዳይ አስመልክቶ በአይደር ስፔሻላይዝድ ሬፈራል ሆስፒታል የማህፀንና የጽንስ ሕክምና ረዳት ፕሮፌሰር የሆነችው ዶክተር ፍሬወይኒ ተስፋዬ የሞት ሰርተፊኬት መጻፍ ለእኛ በጣም አሰቃቂ ነገር ነው ስትል ከትግራይ ቴሌቪዥን ጋር በነበራት ቆይታ ትገልጻለች። አይደለም አሁን በሰላሙ ጊዜ 1000 እናቶችን አክመን አንዲት እናት ወይም ህፃኑ ከሞተ በጣም ነው የስነ ልቦና ጠባሳ የሚፈጥርብን የምትለው ዶክተር ፍሬወይኒ አሁን ባለው የሞት ቁጥር ደግሞ ከፍተኛ ስቃይ ላይ እንገኛለን በማለት ያሉበትን አሰቃቂ ሁኔታ አብራርታለች። አክላም ዶክተሯ ከሞት የተረፉት እናቶች ደግሞ በፌስቱላ እየተጠቁ ነው። በቀዶ ጥገና ለሚወልዱ እናቶችም የሚሰጣቸው የህመም ማስታገሻ መድኃኒት ባለመኖሩ ከዶክተሮቹ የሚያገኙት የማጽናኛ ቃል ብቻ ነው። ይህ ልብ የሚሰብር ነገር ነው ብላለች።
ነፀላኽን ሃባና ተኢለን ነፀልአን ሓንቲ ነፀላ።
በየቤቱ ነጠላችሁን ስጡን ስንላቸው አንዲት ነጠላቸው ሲሰጡን ሳይ በጣም ነው የማዝነው። ልብ የሚሰብር ነገር ነው። ምን እንደምል አላቅም። ምጥ ላይ ያለችው እናት እንካችሁ በነጠላዬ አዋልዱኝ ስትል ይቺ እናት ምን በድላ ይሆን እንዲህ የምትከፍለው? ይህ ህፃንስ ምን አጥፍቶ ይሆን ብለህ ታስባለህ? ቀዶ ጥገና ለማድረግ የመጣች እናት ጎዝና ሌሎች የሕክምና ቁሳቁስ የለም ብላ ትጠብቃለች። በዚህ ሰዓት ህፃኑ ህይወቱ ያልፋል። ምንም መርዳት በማንችልበት ሁኔታ ላይ እንገኛለን። ኦክስጂን ይሁን ሌላ የምናደርግላቸው ነገር ባለመኖሩ ዝም ብለን እናያቸዋለን። በዚህ ጊዜ ምን አለ ባልተፈጠርኩ ነው የሚያስብለው። ጠላትህ ላይም ለማየት የማያስመኝ ስቃይ ነው።
ዋላ ፀላኢኻ እውን እንተዘይትሰምዖ።
ታዲያ ይህንን ችግር ለመቅረፍ ሰብአዊነት የሚሰማው የዓለም ማህበረሰብ ካለ የትግራይን ሕዝብ መርዳት ያለበት ጊዜ አሁን ነው በማለት ለትግራይ ቴሌቪዥን ተናግራለች። የወላይታ ብሔር ተወላጆች የወላይታን የክልልነት የመብትና ራስን በራስ የማስተዳደር ጥያቄ በማንሳታቸው ለእስር የተዳረጉ የወላይታ ብሔር ተወላጆችና የፖለቲካ እስረኞች እንዲፈቱ ሲሉ መጠየቃቸው ተነገረ። የፖለቲካ እስረኞቹ መብታቸው ከመነፈጉም በተጨማሪ ለቤተሰብ ጥየቃ አስቸጋሪ በሆነ መልኩ ከክልሉ ውጪ መታሰራቸው አላግባብ ነው ብለዋል። ተጨማሪ ያለን። የወላይታ ተወላጆች የወላይታን የክልልነት የመብትና ራስን በራስ የማስተዳደር ጥያቄ በማንሳታቸው ለእስር የተዳረጉ በርካታ የወላይታ ተወላጆችና የፖለቲካ መሪዎች መኖራቸውን ገልጸው ሁሉም የወላይታ የፖለቲካ እስረኞች እንዲፈቱ በመጠየቅ ላይ ይገኛሉ። እንዲሁም በእስር ላይ ያሉት የወላይታ የፖለቲካ እስረኞች ተገቢውን ሕክምና የማግኘት መብታቸው ከመነፈጉም በተጨማሪ ለቤተሰብ ጥየቃ አስቸጋሪ በሆነ መልኩ በሲዳማ ክልል ሐዋሳ ከተማ የታሰሩ መኖራቸውን ተናግረዋል። ለአብነትም የፕሮፌሰር አሰፋ ወዳጆ ልጅ የሆነው ሂሮ ባስተላለፈው መልእክት አባቴን እንዳንጠይቀው ከወላይታ አርቃችሁት እያንገላታችሁት ትገኛላችሁ። አባቴን ፍቱት። አባቴ ምንም አላጠፋም። የታፈነውን የወላይታ ሕዝብ ድምፅ ነው ያሰማው ሲል ተደምጧል። እንዲሁም የ4 ዓመት ሕፃን የሆነችው ሌላኛዋ የፕሮፌሰር አሰፋ ወዳጆ ልጅ ጎቤ የአባቷን እስር እጇን በማጣመር ተቃውማለች። በርካታ የወላይታ ተወላጆች ፕሮፌሰር አሰፋ እንደ አውሮፓውያኖቹ አቆጣጠር በ2019 ዓ.ም ባደረገው ንግግር በብልጽግና አገዛዝ ጥርስ እንደተነከሰ ይናገራሉ። በወቅቱ ፕሮፌሰሩ በተገኙበት ስብሰባ ላይ አብይ አህመድን ተችተውም ነበር።
በሌላ በኩል በኢትዮጵያ ውስጥ የብሔር ጭቆና የለም የሚል ትርክት ነው እየሰማን ያለ ነው። መንግስትም ጭምር ይሄ የብሔር ጭቆና የሚባል ነገር በኢትዮጵያ ውስጥ የለም ይላል። ኢትዮጵያ ውስጥ ብሔር ጭቆና ከሌለ አንዱ ጋር ርስት ሌላው ጋር ጭሰኝነት እንዴት መጣ? ባሪያ የሚታፈስበት ህዝብ አልነበረም ወይ? ኢትዮጵያ ውስጥ ሁላችን በምንኖርበት በዚያች አገር ለ resource ብቻ ታስሮ ፖለቲካዊ መብቱ የራሱን እድል በራስ የመወሰን መብቱ ተነፍጎ የኖረ ህዝብ የለም ወይ? እነዚህ አሃዳውያን ያንን የሚነግራቸው የለም። መንግስትም ጭምር ያንን እያቀነቀነ ይገኛል። ጨቋኝ የነበሩ መሪዎችን የወላይታን ህዝብ ወደ 100,000 የሚሆነውን የገደለውን የጨፈጨፈውን 150,000 በባርነት ወስዶ የት እንዳደረሰ የማይታወቀውን አጼ ምኒልክን የሚያወድስ ያንን የሚያወድስ መንግስት በአሁኑ ሰዓት በኢትዮጵያ እየተፈጠረ ነው። በሌላ በኩል ደግሞ የኦሮሞን ህዝብ የጨፈጨፈውን የገደለውን ያንን ከኦሮሞ የወጣ ከተጨቋኝ መደብ ከ1950ዎቹ ጀምሮ ከሜጫ ቱለማ ምስረታ ጀምሮ ይታገሉለት የነበረው መብትና ነፃነት ገፎ በአሁኑ ሰዓት ምኒልክን ለማንገስ ቤተ መንግስት ውስጥ የምኒልክን ሐውልት እያቆመ ያለ መሪ ነው ኢትዮጵያ ውስጥ የተነሳው።
ፕሮፌሰር አሰፋ ወዳጆን ከጀዋር መሐመድ ጋር የሚያነጻጽሩት የብሔሩ ተወላጆች ፕሮፌሰሩ እንዲፈታ አጥብቀው እየጠየቁ ያሉበትን ምክንያት ሲያስረዱ ጀዋር መሐመድ ቄሮን አደራጅቶ ለኦሮሞ ሕዝብ መብት መከበር እንደታገለ ሁሉ ፕሮፌሰር አሰፋ ወዳጆም ለወላይታ ሕዝብ መብት መከበር ታግሏል ብለዋል። እንዲሁም ነገር ግን ጥያቄያችን ፕሮፌሰር አሰፋ ወዳጆ ይፈታ የሚል ብቻ ሳይሆን ሁሉም የወላይታ የፖለቲካ እስረኞች ይፈቱና የወላይታ ሕዝብ ራስን በራስ የማስተዳደር መብት የሚል ነው በማለትም አክለውበታል። በመጨረሻም ለሰላም አቀፍ ግንዛቤና ሰላም አስተዋጽኦ ላደረጉ ሰዎች የሚሰጠው የሄሰን የሰላም ሽልማት ለአብይ አህመድ የሰጠውን ክብር ማንሳቱ ተዘገበ። እንደ ፈረንጆቹ አቆጣጠር ሴፕቴምበር 23 ቀን 2019 ዓ.ም አብይ አህመድ አሊ ከኤርትራ ጋር ላደረገው የሰላም ስምምነት የሄሰን የሰላም ሽልማት መሰጠቱ ይታወሳል። የጀርመኑ ከላይብኒዝ ኢንስቲትዩት ሄሰን የሰላምና የግጭት ምርመራ ፋውንዴሽን PRIF አብይ አህመድ ሰላም ያመጣሉ ተብለው ተስፋ ስለተጣለባቸው በ2019 የሃይሰን የሰላም ሽልማት ሰጥቻቸው ነበር። ነገር ግን ከዚህ በኋላ የሰጠውትን የሄሰን የሰላም ሽልማት ለአብይ አህመድ አይገባውም ብለዋል። ዓለም በኮሮና ስጋት ውስጥ በሆነችበት ወቅት እሳቸው ግን በሰሜን ኢትዮጵያ የእርስ በርስ ጦርነት አስነስተዋል። ብዙ ግፍና የሰብአዊነት መብት ረገጣንም እንዲፈጽሙ ምክንያት ሆነዋል ብለዋል ዘገባው። ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘውላችሁ።